ጣዕም ወበረከት ለእለ ይሰትዩ እምደምከ ክቡር አላትዮን በአማን።
ዮሴፍ የሚባል ሕፃን እዚህ ያለና እያለቀሰ ነው። እናቱ መታችሁ እንድትወስዱ ቤተሰቦቹ ዮሴፍ የሚባል ሕፃን እዚህ ያለ መታችሁ
አሐዱ አምላክ አሜን። ስብሐት ወአኮቴት ውዳሴ ወግነያት ለእግዚአብሔር አቡነ አምጻኤ ዓለማት ወአምላከ ኩሉ ፍጥረት እስመ ዐቀበነ በኩሉ መዋዕሊነ ወአብጽሐነ እስከ ዛቲ ዕለት ወእስከ ዛቲ ሰዓት። የጊዜውንና የሰዓቱን ሁኔታ ሁሉ በምሕረቱና በቸርነቱ እየጠበቀ በዘመናችን ልክ እየረዳ ለዚህ ቀን ያደረሰን ዓለማትን ያመጣ የፍጥረታት ሁሉ አምላክ አምላካችንና አባታችን ልዑል እግዚአብሔር ምሕረቱንና ቸርነቱን ሳይከለክለን በዚህ ቅዱስ ስፍራ እንድንሰበሰብ ለዚህ ቀን እንድንደርስ ስለረዳን ክብርና ምስጋና ውዳሴና አምልኮ ይገባዋልና ለገናና ስሙ ይድረስ። የዐቢ ክብራ ለማርያም እምኩሎሙ ቅዱሳን። ክቡር አባታችን ሊቀ ጠበብት ተድላ መንበሩ የዚህ ቅዱስና የእግዚአብሔር ማደሪያ ቤተ መቅደስ ዋና አስተዳዳሪ ክቡር ሊቀ ብርሃናት ናሁሰናይ ነጋ የመሪ ቅድስት ሥላሴ ዋና አስተዳዳሪ፣ ክቡር መላከ ምሕረት አምሃ መኳንንት በመንበረ ፓትርያርክ ጠቅላይ ቤተ ክህነት የመምሪያ ኃላፊ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አባቶች ካህናት፣ ዲያቆናት ወንድሞች፣ የሰንበት ትምህርት ቤት ወጣቶች፣ ከሩቅም ከቅርብም በዚህ ማለዳ ወደ ልዑል ማደሪያ ወደ እግዚአብሔር መቅደስ የመጣችሁ ይህን ታላቅና የበረከት ቀን ለማክበር በታቦተ ሕጉ አጠገብ የተገኛችሁ ሁላችሁ የልዑል እግዚአብሔር ልጆች ጌታን በሕቱም ድንግልና ጸንሳ በሕቱም ድንግልና የወለደች የጸጋ እናታችን፣ የቃል ኪዳን አማላጃችን፣ የባሕርያችን መመኪያ የወላዲታ አምላክ የድንግል ማርያም ወዳጆች፣ የቅዱሳን መላእክት ጥበቃ፣ የጻድቃን የሰማዕታት ጸሎትና በረከት ያልተለያችሁ ምዕመናንና ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትን ጨምሮ ሁሉን በፈጠረ ሁሉንም በያዘ አንድነቱ በማይከፈል ሦስትነቱ በማይጠቀለል ዘላለም ሥላሴ እየተባለ ሲሰለስ ሲቀደስ በሚኖር አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስምና ሰላም እንደምን አረፈዳችሁ? እንደምን ለዚህ ቀን ደረሳችሁ? እንዴትስ ቆያችሁ? ምስጋናችንን ሊቀበል ወደ ምስጋናው አደባባይ የጠራን ለዚህ የተለየና ቅዱስ ቀን ያደረሰን በጾምና በጸሎት በሱባኤ ጭምር ሰንብተን ይህንን ደማቅ ታላቅና መንፈሳዊ በረከት የሚያስገኘውን በዓል እንድናከብር የረዳን ከአንደበታችን ምስጋናን የሚቀበል አምላካችን ልዑል እግዚአብሔር ለዚህ ቀን ስላደረሰን እንድናመሰግነው ስለፈቀደልን በረከትን ሊሰጠን ስለወደደ በድጋሜ ክብርና ምስጋና ለተቀደሰ ስሙ ይድረስ። እንኳን ሁላችሁ ለዚህ ቀን አደረሳችሁ። እንኳን ለዚህ ቀን በቃችሁ። እንኳን ሰማያዊ በረከትን ለምንቀበልበት የድንግል ማርያምን የመታሰቢያ በዓል የቅድስት ኪዳነ ምሕረትን የዕርገቷንና የትንሣኤዋን ነገር ለምናስብበት ቀን እግዚአብሔር በምሕረትና በቸርነት አደረሰን። ያላችሁበትን ሁኔታ ያለንበትን ሁኔታ ሁላችሁ የምታውቁትና የምንረዳው ስለሆነ አጠር ያለ ለምን በዚህ ቀን በቅድስት ቤተ ክርስቲያን እንዲህ ባለ ሁኔታ እንደተሰባሰብን፣ ምስጋና አብዝተን ለምን እንደሰዋን፣ ታቦተ ሕጉን ከመንበሩ ላይ ለምን እንዳወጣን የምታውቁት ቢሆንም በጥቂቱ እሱን አሳስባችሁና እግዚአብሔር የሚሰጠንን መልእክት አዳምጠን አጭር በሆነ ደቂቃ ውስጥ ትምህርታችንን እናጠናቅቃለን። የምሕረትና የቸርነት ባለቤት አምላካችን እግዚአብሔር በዚህ ቅዱስ ስፍራ እንዲህ ባለ ሁኔታ ውስጥ ሆነን ቃሉን እንማር ዘንድ ያዘጋጀልን በታላቁ አባት እና በታላቁ ሊቅ በሶርያዊው አባት በቅዱስ ኤፍሬም ውዳሴ የዐቢ ክብራ ለማርያም እምኩሎሙ ቅዱሳን ተብሎ ሁላችሁ የምታውቁትን የዘወትር ጸሎታችን የሆነውን ቃል ነው። ይህ ቃል ለሁላችሁ አዲስና እንግዳ እንዳልሆነ እረዳለሁ። ስለዚህ በዚህ ኃይለ ቃል ተነስተን እግዚአብሔር አምላካችን በጥቂቱ ወደ ልባችን ሊመጣ ሊገባ የሚያስፈልገውን ነገር ይነግረናል። ቅዱስ ኤፍሬም ዘረቡዕ ተብሎ በሚጠራው ወይም በዕለተ ረቡዕ በሚጸለየው በውዳሴ ማርያም ድርሰቱ የድንግል ማርያም ክብር ከቅዱሳን ክብር ሁሉ ይበልጣል ብሎ ይነግረናል። ስለዚህ በዚህ ኃይለ ቃል ተነስተን የዕለቱን ታሪክ ለእናንተ ለማድረስ እንድችል ብቻ ነው እንደ መነሻ የወሰድኩት እንጂ ባጭሩ የዕለቱን ታሪክ ለምን እንደተሰባሰብን እሱን ወደ እናንተ ነው የማደርሰው። ነገር ግን ስንጀምር፣ ስንነሳ፣ ለመናገር ስንሞክር በምሕረቱና በቸርነቱ በታቦተ ሕጉ ፊት ያቆመን እግዚአብሔር አምላካችን ጅማሬያችንን ለመልካም ፍጻሜ እንዲያደርግልንም የእሱ መልካም ፈቃድ ይሁን። እግዚአብሔር አምላካችን ለበረከት ጠርቶናል። ይህ ቀን የተለየ ቀን ነው። ይህ ቀን ቅዱስ ነው። ይህ ቀን እጅግ በጣም የተባረከ ሰማያዊና መንፈሳዊ በረከት የሚገኝበት ቀን ነው። እናንተም ይህን በመረዳትና በማወቅ ነው እንዲህ ባለ ቅዝቃዜ ምንም እንኳን ወቅቱና ጊዜው ቢሆንም ከሰማይ ወደ ምድር የሚመጣ የዝናብ ጠብታ ባለበት ሁኔታ ውስጥ ሆናችሁ አንዳንዶቻችሁ ምንም አይነት እጃችሁ ላይ ከላይ የሚመጣውን ለመከላከል የሚችል ነገር ሳይኖራችሁ እንዲሁ እግዚአብሔር እንደ በረከት ይቆጥርልኛል፣ እግዚአብሔርን በእሳት መካከል ቆመው ያመለኩ፣ በወጀብና በአውሎ ነፋስ መካከል እየሄዱ እግዚአብሔርን ያገለገሉ ቅዱሳን ያሉባት ቤተ ክርስቲያን ስለሆነች እኔ እንደዚህ አይነቱን ሁኔታ መቋቋምማ ይገባኛል ብላችሁ በመንፈሳዊ እምነት እና ቁርጠኝነት ቆማችሁ ነው እየሰማችሁ ያላችሁና ስለዚህ እግዚአብሔር አምላካችን ከላይ የሆነውን ሁሉ መንፈሳዊ በረከት አድርጎ ይቁጠርልን። ከሱ ወደኛ የሚመጣ ሁሉ ለክብር፣ ለጸጋ፣ ለመንፈሳዊ በረከት፣ ለጤና፣ ለደህንነት እንዲሆንልንም የእሱ መልካም ፈቃድ ይሁን። የዐቢ ክብራ ለማርያም እምኩሎሙ ቅዱሳን፣ ከቅዱሳን ይልቅ የድንግል ማርያም ክብሯ ምን ይላል? ይበልጣል ይላል። እንዲህ ያለበት ምክንያቶቹ ብዙ ናቸው፣ እጅግ በጣም ብዙ ናቸው። ወላዲተ አምላክ ድንግል ማርያም የነቢያት ትንቢትና ምሳሌ ናት። ለዚህ ነው አባ ሕርያቆስ በቅዳሴ ድርሰታቸው ትንቢት ወአምሳል ዘነቢያት፣ የነቢያት ትንቢትና ምሳሌያቸው ነሽ። ነቢያት በትንቢት ስለ አንቺ ሲናገሩ ነበረ። ተፈሥሒ ኦ ቤተልሔም፣ ቤተልሔም ሆይ እንጀራ የሚገኝብሽ፣ ምግብ የሚበላብሽ፣ ተበልቶ የሚጠገብብሽ፣ ተጠጥቶ እርካታ ደስታ የሚገኝብሽ ቤተልሔም ድንግል ማርያም ሆይ ደስ ይበልሽ እያሉ ነቢያት ትንቢት ይናገሩ ነበር። እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች። አማኑኤል ማለት ደግሞ እግዚአብሔር ከእኛ ጋር ሆነ ነው እያሉ ነቢያት በብዙ ትንቢታዊ መልእክቶቻቸው ስሟን እያነሱ ወደፊት ድንግል ማርያም ከመከራ ሥጋ ከመከራ ነፍስ የሚያድነውን የሕይወት እንጀራ የሆነውን ክርስቶስን ወልዳ እንደምትሰጠን፣ እሱም በመስቀል ላይ የዘላለም ድህነትን እንደሚያደርግልን፣ ጸጋን እንደሚያበዛልን፣ ከግራ ወደ ቀኝ እንደሚመልሰን፣ ከጨለማ ወደ ብርሃን እንደሚያደርሰን፣ ከሞት ይልቅ ሕይወትን እንደሚሰጠን፣ ከሲኦል ይልቅ ገነትን እንደሚያወርሰን፣ የተዘጋውን የገነትን በር እንደሚከፍትልን ነቢያት በእርሷ በኩል አድርገው ጌታን እየተመለከቱ፣ እሷን ቤተ መቅደስ ጌታን የመቅደሱ ካህን አድርገው እያዩ፣ እሷን ማደሪያ ጌታ ደግሞ በእርሷ ያደረ ንጉሥ፣ እሷን ዙፋን መድኃኔ ዓለም ክርስቶስን ደግሞ በእርሷ በዙፋኑ በድንግል ማርያም ላይ የነገሰ የዘላለም ጌታ እያደረጉ ትንቢትን ምሳሌን ሲናገሩ ስለነበረ አባ ሕርያቆስ ይህንን በማስታወስ ድንግል ማርያም የነቢያት ትንቢታቸውና ምሳሌያቸው ናት። ስብከቶሙ ለሐዋርያት፣ ሐዋርያት ደግሞ ሰበኳት። እንዲህ እያሉ እህቶሙ ለመላእክት፣ የመላእክት እህታቸው፣ እሞሙ ለሰማዕታት፣ የሰማዕታት ደግሞ እናታቸው፣ የመከራ ተምሳሌታቸው፣ ትምክህቶሙ ለደናግል ወለወራዙት፣ በድንግልና ጸንተው ለሚያገለግሉ፣ ገና በወጣትነት ዕድሜ ላይ ላሉ፣ በአፍላ ዕድሜያቸው ሆነው እግዚአብሔርን ለሚያመልኩ፣ እግዚአብሔርን ለሚያስቡ፣ ወደ ቤተ ክርስቲያን ለሚተጉ፣ ወደ ቅድስት ቤተ ክርስቲያን ለሚመጡ ሁሉ ለነሱ ደግሞ መመኪያቸው ናት እያሉ አባ ሕርያቆስ በቅዳሴያቸው አንስተዋል። ስለዚህ ድንግል ማርያም ከቅዱሳን የምትበልጥበት ክብሯ ገናና የሆነበት ምክንያቱ ብዙ ነው። ዛሬ አክብረን ዛሬ አስበን የምንውለውን የዕለቱን ታሪክ ምንም እንኳን ሁላችሁም የምታውቁት ቢሆንም የሚነሳው የሚጀምረው ከሐዋርያት ስብከት ነው። ሐዋርያት ድንግል ማርያምን የጸሎት እናት አድርገው ይዘዋት ወደ የሀገረ ስብከታቸው ይሄዱ ነበረ። እናም በዚህ ምድር ላይ ወላዲተ አምላክ ድንግል ማርያም 64 ዓመታትን ቆይታለች። እነዚህ ዓመታት የመከራ ዓመታት ነበሩ። ስትሰደድ እንዴት ባለ መከራ እንደተሰደደች ታውቃላችሁ። ልጇን ክርስቶስን ጸንሳ ለመውለድ ስፍራ አጥታ በከብቶች በእንስሳት ግርግም መድኃኔ ዓለምን እንደወለደች ሁላችሁ ታውቃላችሁ። ግን ከመስቀል በኋላ ለሚወደው ደቀ መዝሙር ለዮሐንስ ሰጥቷት ስለነበረ፣ ዮሐንስም ስጦታ አድርጎ ተቀብሏት ስለነበረ፣ ወላዲተ አምላክ ድንግል ማርያም ሐዋርያት ለስብከት በሄዱበት ስፍራ ሁሉ አብራ እየተገኘችና እየሄደች 64 ዓመታትን በዚህ ምድር ከቆየች በኋላ ሊቃውንቱ ዕረፍት ሞት በጥር በነሐሴ መቃብር እንደሚሉት በጥር ማረፏን ሁላችን እናውቃለን። ከዛ በኋላ የሆነው ታሪኳ ነው እንግዲህ መቃብር የከለከሏት አይሁዳውያን እንዳትቀበር ስላደረጉ መድኃኔ ዓለም ክርስቶስ ልጇ ወዳጇ ኃያሉና ገናናው ንጉሥ የድንግል ማርያምን ሥጋ ወደ ገነት አፈለሰ። ከዛም በዕፀ ሕይወት ስር ስጋዋ ቆየ። ዮሐንስ በዕፀ ሕይወት ስር ያለውን ስጋዋን የተቀደሰውን ስጋዋን አይቶ ተመለሰ። እናም ለወንድሞቹ ለሐዋርያት የእናታችን የድንግል ማርያም ነገር እንዴት ነው ብለው ሲጠይቁት እርሷማ በሕይወት ዛፍ ስር አርፋለች፣ ስጋዋን በዛ ከብሯል ብሎ ነገራቸው። ከዚህ ተነስቶ ነው እንግዲህ ይህን የነሐሴን ጾም ሐዋርያት መጾም የሚጀምሩት። ለወንድማቸው ለወዳጃቸው ለዮሐንስ የተገለጠ የድንግል ማርያም ክብር እንዲገለጥላቸው መንፈሳዊ ቅናት ይዟቸው ለመንፈሳዊ ቅናት እንድንፋጠን እግዚአብሔር በምሕረቱ ይርዳ። ዛሬ ብዙዎች ለመንፈሳዊ ቅናት የሚፋጠኑበት አይደለም። ሐዋርያት ግን ለመንፈሳዊ ቅናት ተፋጠኑ፣ ጾም ያዙ፣ ጸሎት ጀመሩ፣ ሱባኤ ገቡ። ጾማቸውን፣ ጸሎታቸውን፣ ሱባኤያቸውን እግዚአብሔር ሰማና ተቀበላቸው። እናም በነሐሴ 14 ወላዲተ አምላክ ድንግል ማርያምን ወይም የድንግል ማርያምን ሥጋ መጣና ይኸው እናታችሁ ብሎ ጌታ ለደቀ መዛሙርቱ አስረከባቸው። ደቀ መዛሙርቱም በተቀደሰ ነገር ሥጋዋን ገነዙ። ከዛም ወደ መቃብር የድንግል ማርያም ሥጋ ወረደ። ወደ መቃብር በወረደ በሦስተኛው ቀን ነሐሴ 16 በዛሬው ቀን የድንግል ማርያም ሥጋ እንደ ልጇ እንደ መድኃኔ ዓለም እንደ ክርስቶስ በሦስተኛው ቀን የሞትን ጣር የመቃብርን ኃይል ድል አድርጎ የተነሳበት ዕለት ነው። ክብር ምስጋና ለገናናው አምላክ ይሁንና ስለዚህ የዛሬው ቀን ሁላችሁ እንደምታውቁት በአንድ በኩል የሥጋዋን ትንሣኤ የምናስብበት፣ በሌላ በኩል ደግሞ የሥጋዋን ወደ ሰማይ ማድረግ በመላእክት ምስጋና፣ በቅዱሳን እልልታ፣ በዳዊት መሰንቆ፣ በዕዝራ እንዚራ ወደ ሰማይ ማድረጓን የምናስብበት ቀን ነው። ስለዚህ እግዚአብሔር አምላካችን ጾማችንን፣ ጸሎታችንን፣ ሱባኤያችንን ጠቅልለን ዛሬ ነሐሴ 16 የወላዲተ አምላክ የድንግል ማርያምን ከዘመናት በፊት የተፈጸመውን የዕርገቷን የትንሣኤዋን ነገር እንድናስብ ስለረዳ የእግዚአብሔር ስም የተመሰገነ ይሁን። በረከትን ሁሉ ከቤቱ ይዘን እንድንሄድ እግዚአብሔር በምሕረቱ ይርዳን። በፊታችን የቆመው የቃል ኪዳኑ ታቦት በድንግል ማርያም ስም የተሰየመው ይህ የቃል ኪዳን ታቦት ለሁላችን የሚተርፍና የሚሆን በረከትን ይስጠን። በመከራ ውስጥ ነንና እግዚአብሔር የመከራ ዘመናችንንና ማቃችንን ቀዶ ዘመናችንን ያሳጥርልን። እሱ በምሕረት ይጎብኘን፣ ይቆየን።
ክቡራን ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ አበው ዲያቆናት፣ በዚህ ቅዱስ ስፍራ የተገኛችሁ አባቶች፣ እናቶች፣ እንዲሁም ሕፃናት ሁላችሁ በእግዚአብሔር ቸርነት ተጠብቀን ተጠብቃችሁ እንኳን ለዚህ ታላቅ ቀንና ታላቅ ዕለት አደረሳችሁ አደረሰን። እናመስግነው። እንደሚታወቀው ይህ ሱባኤ የእመቤታችን ከእመቤታችን ከቅድስት ድንግል ማርያም በረከት የምናገኝበት፣ አባቶቻችን የተጠቀሙበት፣ በገጠር በከተማ በዋሻው በጢሻው ሁሉም ከእግዚአብሔር ጋር ተገናኝቶ እናቱን ድንግል ማርያምን እየተማጸነ በረከት የሚያገኝበት የበረከት ካባ የሚጎናጸፍበት 16ቱ ሱባኤ ነውና እግዚአብሔር አምላካችን የጸለይነውንም ያልጸለይነውንም የበረከት የክብር ጸጋ ያልብሰን ሁላችንንም። ይህንን ጸሎት ተቀብሎ መድኃኔዓለም ለሀገራችን፣ ለዓለማችን፣ ለቤተ ክርስቲያናችን የማያልቀውንና የማያልፈውን ምሕረቱን ያውርድልን። ይህንን ዝናብ እንዳወረደ ይህንን የረሰረሰ ዝናብ እንደሰጠን እንደዚሁ ምሕረቱንና ቸርነቱን ይቅርታውን ለሀገራችን፣ ለዓለማችን፣ ለቤተ ክርስቲያናችን ያድልልን። እንግዲህ ትምህርቱን ተምረናል። ሰዓቱን ብታዩት ነው። በረከት እየወረደልን ነው ያለው። ስጋችን ተሳቆ ሊሆን ይችላል፣ ግን ጸበል ነው። በዚሁ ጸበል ሁላችን ተጠምቀናል። እመቤታችን አጥምቃናለች። ደስ ይበላችሁ፣ ደስ ይበላል።
ወናድር ርስትህን ባርክ፣ አቤቱ ወናድር ርስትህን ባርክ፣ አቤቱ ወናድር ርስትህን ባርክ። ለዘላለሙ ጠብቃቸው፣ ከፍ ከፍ አድርጋቸው። ተቀዳሚ ተከታይ በሌለው በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጀሃት ቤዛ የሆንካት ቅድስት ቤተ ክርስቲያን ጠብቃት። በዚች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ ጸሎት የጸለያችሁ፣ ጌታችንን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ፣ ክቡር ደሙን የጠጣችሁ፣ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚሆን ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ትምክሕት የምትሆን የማርያም ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣው ይጠብቃችሁ እስከ ዘላለሙ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው ከልጅነት እስከ እውቀት የሠራችሁትን ኃጢአታችሁን ይቅር ይበላችሁ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ 12 ጊዜ እንበል። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። በዘኀለፈ ስርየት ወበዘይመጽእ ቅድስና በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል። በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የመላእክት፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳት ምልጃና ጸሎት ከሁላችን ጋር አብሮ ይኑር። አውቀን በድፍረት ሳናውቀው በስህተት የሠራነውን ኃጢአት ማእሰረ ኃጢአት እግዚአብሔር ይፍታችሁ፣ እግዚአብሔር ይባርካችሁ።